ቆሻሻ ሴትና ሰነፍ በቅሎ ያለው መንገድ አያፈጥን እቤትም ሳቅ የለው፣ ተቃጥሎ ተቃጥሎ መጨረሻው ሞት ነው ይላል። አንዳንድ አባባሎች አሉ። በሚስትና በርስት መሞት ሸሂድ ነው ይላሉ። ግን ለየትኛዋ ሚስት ነው ሸሂድ የሚኮነው ብለን ማሰብ አለብን። በሚስትህ ለመጣና በርስትህ ለመጣ ሙት ወይንም ግደል ይልሃል። አዎ መግደልም መሞትም ሸሂድ ነው በሚስትህና በርስትህ። ግን ለየትኛይቱ ሚስት ነው? ሚስትህን በጉልበት ሊቀማ የመጣ አካል ጋር መታገል መሞትም መግደልም ሸሂድ ነው። ሚስትህን በጉልበት ሊደፍር የመጣ ወንበዴ ጋር መግደልም መሞትም ሸሂድ ነው። ርስትህን በጉልበት ሊቀማ የመጣ ወንበዴ ጋር መሞትም መግደልም ሸሂድ ነው። ነገር ግን ያንተን እግር አድብታ ወንድ እያመጣች እግሯን ከፍታ ለምትሰጥ ሴት፣ በአንተ ላይ ሌላ ወንድ ደርባ ለምትሄድ ሴት ዋጋዋ ለእሷ ብለህ መጋደል ሳይሆን እግሯን እንደዛ አስረህ በሶስት በጋለማጭድ እምሷን ማቃጠል፣ ሁለተኛ 30 ጥርሷን ማርገፍ፣ ሶስተኛ አንድ አይኗን አጥፍተህ አካለ ጎዶሎ አድርገህ ከህይወትህ ማውጣት ነው። ሌላ ነገር አያስፈልግም። ከማንም ጋር መጣላት አያስፈልግም። ለነዚህ ወደ ዋናው ርዕሴ ስገባ እኒህ በፎቶ የምታዩቸው ሁለት ጓደኛሞች መሐመድ ሰይድ እና መሐመድ አህመድ ይባላሉ። ገዳይ መሐመድ ሰይድ፣ ሟች መሐመድ አህመድ። የመሐመድ አህመድ ሚስት አልፊያ ሰይድ የምትባለው ሁለት ጓደኛሞችን መሐመድ አህመድን በባልነት መሐመድ ሰይድን በውሽማነት ስታገለግል የቆየች ቆሻሻ ናት። እንግዲህ ከመሐመድ አህመድ ጋር ለ6 ዓመት በትዳር ቆይተዋል። ሲጣሉም ሲታረቁም ተይዞም አገር ሲገባ ሲመጣም እንግዲህ ይህን ሁሉ እሷ ይሄ ቤት ተኝቶ የሴት ብር የሚበላው መሐመድ ሰይድ ጋራ የፈለገችውን ስታረቅ ቆይታለች። ይሄ ከርታታውና ምስኪኑ መሐመድ አህመድ መጥቶ በትዳሩ ደስታ ያጣው ጓደኛውን በመጠርጠር ጓደኛው ጋር አንድ ቤት ስለነበሩ ከጓደኛው ቤት ወጥቶ ሌላ ቤት ይቀይራል። የለመደ የቦታ መራቅ ስለማያግዳት ባሏ ገጠር ስራ ሲወጣ ይሄንኑ ባሏ ያጠረጠረውን ጓደኛውን አውርዷታል የሚል ለመሐመድ አህመድ መረጃ ይደርሰዋል። ከርታታው ባሏ በበረሃ ክንዱ የዛለው በፀሐይና በሙቀት እየተፈራረቀበት በጊንጥና በባብ እየተነደፈ ሕይወቱን ለማስተካከል ደፋ ቀና የሚለው መሐመድ አህመድ ሚስቱን ጓደኛ እቤቱ አውርዷታል የሚል መረጃ ሲሰማ ከገጠር ተንከልክሎ ሙቀት ባዛለው ክንዱ በዛ በድካም ስሜት መጥቶ እቤቱ እንደገባ በዚህ ባረመኔውና ሚስቱን በቀማው መሐመድ ሰይድ በሚባለው በጩቤ ተወግቶ ሞተ። አሁን እነዚህ ሁለት ሴትና ወንዶች ይሄንን ገለው አብረው ተሰውረው መካ ውስጥ እየኖሩ እንደሆነ እነዚህን ልጆች በሕግ ቁጥጥር ስር እንዲውሉ እንጠይቃል። እንግዲህ ሴቶች ልብ ማድረግ
ያርግ ወላሂ እንዴ እሷ ረዲያ እኔ በዚህ ወላሂ
ግን አሁን አባቷን ገደሉባት።
አዎ ሞታ ገደሉባት አሉ የምር።
እዛ አካባቢ ያላችሁ ሰዎች ያላችሁ
ገዳው አምልጧል። የገዳውን ቤተሰቦች እየኖሩ ነው። ገዳውም ደግሞ አምልጧል አሉ። ይችም አልተያዘች እና አባቱ የዚች አባት ምስኪን ወላሂ መገደል የለበትም ነበር። ይችን ነበረ ዘቅዝቆ በርበሬ
አካባቢ ያላችሁ ሰዎች መልሱልኝ።
እንዴት እነዛ አመለጡ? ቆይ ገዳዩ ወዴት ሄዶ አመለጠ? ወዴት ሄዶ አመለጠ?
አመልጧል አሉ አልተያዘም።
እሱና የት ሊገባ? ቆይ የት ሊገባው?
ትገለብጥ ይኸው አመልጧል አሉ።
አርጉና መልሱልኝ።
አሰሙ።
ሰውዬው እኮ ተወቅቶ እኮ ወዲያው 3 ሰዓት ነው እንደዛ ቆይቷል እኮ በሰዓቱ።
ነፈራት ሸዋሪ አካባቢ ያላችሁ እስኪ ንገሩኝ። በርደዋል አልበረደም?
ፖሊስ ሳይዛቸው ቀረ። እዛ ሰፈር እሪ ምናምን ተብሎ ፖሊስ አልደረሰም።
ላይ ዛሬ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ እንግዲህ ትላንትና በሰራሁት ቪዲዮ ወንድማችን ሞቷል ብለን በሰራነው ቪዲዮ ብዙ ትክክል ያልሆነ መረጃ ወጥተዋሉ። አንደኛ የልጅ አባት አይደለም፣ ልጅ የላቸውም፣ ልጅ አላፈሩም። ሁለተኛ ደግሞ የልጅቷን አባት ገድሎታል ምናምን ተብሎ እየተናፈሰ ነበር። እሱም ትክክል አይደለም። አባቷ ምንም እንዳልሆነ እንዳልገደሉት ነው። ወንድሟም ተገድሏል ብሎ ነበር እያወሩ ነበረው። ያም ትክክል አይደለም። ያኒ የተሳሳተ መረጃ ነው። ብዙዎቻችን ማለት አላቅም የሆነ ለ follow ብለን ለ subscribe ብለን ያልሞቱትን ሞቱ ብለን እያወጣን ሰዎችን እንትን የምናደርገው ነገር ጥሩ አይደለም እና እኔ ሀቂቃ ወላሂ ነው የምላችሁ ሰምቼ ነው የልጅ አባት ነው ምናምን ብሎ በጣም ነበር ያዘንኩት። ወላሂ በጣም ማለት ነው። አንዳንዴ እንደዚህ አይነት ሲከሰት ልጆች ናቸው በመሀል የሚሰቃዩት። ባልና ሚስት ሲፋቱ፣ ሲጣሉ፣ እንደዚህ አይነት ክስተት ሲደረግ፣ አባት ሲሞት ወይም እናት ስትሞት ልጆች ናቸው የሚሰቃዩት። በጣም ነበር ያዘንኩት። ግን አይደለም የልጅ አባት አይደለም፣ ልጅ የለም መካከላቸው ላይ ተባለ እና ደግሞ አባቷን ገደሉት የሚለውን ነገር ውሸት ነው ተባለ። አንዳንዴ ለውስጣችን ብለን ብናወራ እኔ እዚህ ጋር ወላሂ ሀቂቃ የሰማሁትን ነገር አምጥቼ እንትን እላለሁኝ እንጂ ሌላ ትርፍ ነገር ጨምሬ የሚሰራው ነገር ምንም ነገር የለም። እናንተ ወሬ ተገኘላችሁ ምናምን ለዶላር ብላችሁ ምናምን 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 የምትሉ ሰዎች አላችሁ። እኔ ወላሂ ምንም ነገር ለዶላር ብዬ እዚህ ጋር የጨመርኩትም የፈጠርኩትም ነገር የለም። ሁሉንም ነገር ከቲክቶክ ነው መንደር ነው የሰማነው እና መሞቱንም ምንኑም የሰማነው ከቲክቶክ ነው። ስለዚህ እዚህ ጋር የራሳችን ቻናል አለን። የሆነ ነገር ተፈጥሮ ማዘን ከፈለግንም እዚህ ጋር መተን በራሳችን ቻናል አዝነን የራሳችን የውስጣችንን የሚሰማንን አውርተን ለእናንተም ደግሞ እናካፍላለን ማለት ነው እዚህ ጋር። ስለዚህ የሆነ በቃ የሆነ ነገር ሲፈጠር ለዶላር ብላችሁ ነው እንደዚህ እንዴ። እስካሁን እኮ እኔ ወላሂ መፈመስ ቢፈልግ ኖሮ ለዶላር ብዬ ቢሰራ ኖሮ የት በደረስኩኝ። ማለት ሀቅሌን ሲቼ አሁን ለዶላር ብሎ ለብር ብሎ የሚሰሩትን እያያችሁን አይደል? ፍቅረኛቸው ያልሆነውን ፍቅረኛዬ ነው ብሎ በቃ ብቻ ስንት ነገር እየተደረገ ያለ ነገር ነው። ስለዚህ እኛ ሰው ወሬ ስለሚወድ ነው ይሄን ሁሉም የሚያደርገው ሰው። ያንን ነገር ሀቅላችንን ከኛ ማይሄደውን ነገር ከእስልምናችን እንትን ማይለውን ነገር ሰርተን ከምናደግ እዚህ ጋር የተፈጠረውን ነገር እዚህ ጋር ልባችንን ያዘንበትን ትምህርትን መስጠት ካለብን ትምህርት ሰጥተን ማለፍ ነው የኛ እንትን እንጂ ለብር ብለን ወይም ራሳችን አቅላችንን ሲተን ያልሆነውን ጨምረን ጨማምረን አይደለም እዚህ ጋር የምናመጣው። በቃ ያየነውን ነገር ደስ ያለንን ነገር ያምንበትን ነገር ከኛ የሚሄድን ነገር አምጥተን ለተመልካች እናካፍላለን ማለት ነው። እና ለዛ ነው እንጂ እኔ ለብር ብዬ ያደረግኩት አንድችም ነገር የለም። ሀቂቃ ወላሂ ምንም ነገር የሚያገኝበት ነገር የለም በዚህ ሲጀመር ማለት ነው። እና ዝም ብላችሁ ያልሆነ አስተሳሰብ አታስቡ። አሁንም ለሟች ጀነተል ፊርደውስ ተወፍቀው ብዙ ነገር እየተባለ ነው እንግዲህ ያ የሆነው ሁሉ ውሸት ነው እየተባለ ነው። እና ሌላ ደግሞ ቲክቶክ ላይ እችን ልጅ እንግዲህ ገዳይ ነች ተብላ ያልሆነ ስም እየተሰጣት አጋጣሚ እንኳን አንዳንድ ሴጣን ልጆች አሉ። እች ልጅ ገዳይ ናት ብሎ ለፖሊስ እንትን ቢሉ እች ልጅ ህይወቷ ተመሰቃቀለ ማለት ነው። ያልሆነ ነገር ለምንድን ነው እንትን የምንለው? የምር ከዚች ልጅ እስኪያስቡ ሁለቱ እንዴት ነው የሚመሳሰሉት? ምናቸውም አይመሳሰልም። ትንሽ ያው ፊታቸው የሆነ እንትን ድንቡሽ ማለት ነው እንጂ የሚመሳሰለው ምንም ነገር አያመሳስለውም። ስለዚህ የሆነ መረጋጋት ያስፈልገናል። የኛ ሰው በቃ አንድ ሰው አለ አይናችን እኮ ጭፍን ነው ወላሂ ጭፍን በቃ ምንም ነገር ማያይ ዝም ብለን ሰው ስለተጓዘ ብቻ የምንጓዝ እንዴ ማስተዋል አለብን። ሁለቱን በደንብ አጠጋግተን ማየት አለብን። አንዳንዴ የፖሊስ ጨዋታ ተጫወቱ ጭንቅላታችሁ ላይ ማለት ነው። እና ዝም ብላችሁ በደፈና አትጓዙ። ምናቸውም አይመሳሰልም ሲጀመር። በቃ ሰው ስላንጓጋ ብቻ እኛም ማንጓጋት የለብንም። የምር በጣም ነው የሚያሳዝነው። ልጅቷ እኔ አይደለሁም ተውኝ ተውኝ ትላለች አስሬ፣ ግን የሚሰማት የለም። ሄዶ የእጅሽን ታገኛለሽ የእጅሽን እንደዚህ። ኧረ ተው ረጋ አድርጉት የምር።
እና ቆይ ማለት ኧረ ግን ተናግራችሁ ክፉ አታርጉኝ። የምር እኔ ማንም ሰው ጋር ተጣልቼ አላውቅም እስካሁን ድረስ ማለት ነው። እኔ አልሐምዱሊላህ ወላሂ ሰው የሚወደኝ ሰው ነው። ምክንያቱም እኔ ከሰው ጋር አንድ ቀን ተጣልቼ ተጋጭቼ ምናምን አላውቅም። እና አንድ ወንድሜ ምን ብሎኛል፣ ላጠፋው comment ነው ማለት ነው። ወንድ ከሆንሽ በድምፅ ወጥተሽ አትናገሪም። ወንድ አይደለሁም ሴት ነኝ። ግን ተረቱ ባልፈሱበት ቂጥ አያፍሩበትም ነው እና እኔ ምንም የማያሳፍረኝ ነገር የለም። ያው ግን በድምፅ ወጥቼ አላውቅም ለመጀመሪያ እስከሆነ ድረስ ለዛ ነው እንጂ ምንም የሚያስፈራኝ ነገር የለም ማለት ነው። ወንድነትም ሴትም ሆንኩኝ መናገር ካለብኝ መናገር አለብኝ እና አታፍሪም ወይ ባልሽን አስገድለሽ ቲክቶክ የምትጨፍሪ አላህ ይግደልሽ፣ አላህ ያንሳሽ። አንቺን የወለደች እናት ያ ረቢ አላህ። በተለይ በእናቴ ላይ በቤተሰቦች ላይ አትምጡ። ማለት እኔን የፈልጋችሁትን በሉኝ እና በቤተሰቦች ላይ አትምጡ። ስለማታውቁት ነገር ገብታችሁ አታደክሩ ማለት ነው። አይናችሁ ደግሞ ማየት ካልቻለ ሄዳችሁ ማታከም። እኔ ላይ ምንም የሚያገነፍላችሁ ነገር፣ እኔ ላይ የሚያወጣችሁ ነገር ምንም አይነት ነገር የለም ማለት ነው። እና ተወኝ በፈጠራችሁ፣ የምር እኔ ሰላሜን አትንሱኝ ማለት እኔ ለእናንተ ወደ ምንም ቦታ አይሰጠኝም፣ ግን ስርባችሁ በጣም ሰላም ይነሳል ከምትሉት በላይ ማለት ነው እንጂ እኔ እናንተ ስላወራችሁ አውርታችሁ ትቀራላችሁ እንጂ ሀዩ ምንም አትሆኑ። ምንም ሆነ ነገር የለኝም። እናንተ ስላወራችሁ እኔ ተቲክቶክ አልጠፋም። ባልሰራሁት ስራ ደግሞ እኔ ምንም የምጠየቅበት ጉዳይ ስለሌለ፣ ስለዚህ በቃ ተውኝ፣ ስርባችሁን እዛው። እኔ ፈጣሪ በሰላም ለገር ያብቃኝ። እንደወጣሽ ቅሪ አይባልም። እንኳን እኔ ያልሰራሁት እሷ ራሱ በእጇን አላህ ይስጣት እንጂ አላህ ነው ሰጪው፣ እናንተ ባፋችሁ ብላችሁት አይደለም። እና እንደወጣሽ ቅሪ አይባልም። የምር ምን አልኳችሁ? በአላህ ምንም እኔ ባላረኩት ነገር እንደዚህ እየመጣችሁ አትገንፍሉብኝ ማለት ነው። እና ለማንኛውም ምንም እንደምላችሁ ነገር አላቅም። ብቻ አቁሙ። ካሁን በኋላ ምንም አይነት comment አልፈልግም። እኔ አይደለሁም ከሰማችሁ ማለት ነው ወይ
በደሉ ካንተ ይመጣ